አድማጮቻችን፣ እንዴት ሰነበታችሁ? በዛሬው ፕሮግራማችን የምንመለከተው በአንድ ሀገር ውስጥ ክለቦች ይኖራሉ በተለያዩ ስፖርቶች ውስጥ። እነዛ ክለቦች ሊያሟሏቸው የሚገቡ መልካምና ጠንካራ ጎኖች ይኖራሉ እና እንደ አንድ ክለብ፣ ክለብ ብለን ስንጠራ ወይም ደግሞ በሀገር አቀፍ ደረጃ በተለያየ ስፖርት ውስጥ የሚዋቀር ክለብ ምን ምን ነገሮችን ማሟላት ይገባል በሚል ደረጃ በአንጻራዊነት የተወሰኑትን ሀሳቦች እናነሳለን። እንድትከታተሉ እንጋብዛለን። አንድ ጥሩ የምንለው ክለብ በአደረጃጀት ውስጥ ሊያሟላቸው የሚገባ ወሳኝ ባህሪያት ምንድን ናቸው? በመጀመሪያ ደረጃ እንግዲህ አንድ ክለብ እንደ ክለብ ጠንካራ ሆኖ ለመዝለቅ ጥሩ አመራር ወይም leadership ያስፈልገዋል። በጣም visionary የሆነ፣ በሌላ በኩል ስራውም የሚወዱ ጠንካራ የሆኑ ባለሙያዎች በውስጡ ጠንካራ staff ያስፈልገዋል። በሌላ ጎኑ ደግሞ እንደዚሁ የ culture of understanding ወይም excellency፣ በጣም passionate የሆነ culture፣ ፍቅርን፣ መከባበርን፣ መተባበር ያለበት የስራ ባህልን መረዳት የሚችል ማህበረሰብ ያስፈልገዋል። በሌላ ጎኑ ደግሞ የበጎ አድራጎት ተግባርን መፈጸም፣ ከህዝብ ጋር የሚያስተዋውቀው፣ ከህዝብ ጋር አንድ አድርጎ ይዞት ሊሄድ የሚችል እንደዛ አይነት ፕሮግራሞችን አብሮ ይዞ መጓዝ እንዳለበት እንረዳለን። እንግዲህ እነዚህ ከላይ የጠቀስናቸው ምግባሮች ጠንካራ ክለብ እንድንገነባ ይረዱናል ማለት ነው። ከሌሎች የተለያዩ ነገሮች በተጨማሪ በአንድ ክለብ ውስጥ ሊሟሉ የሚገቡ መሰረታዊ የሆኑ ነገሮች ናቸው ብለን እናስባለን። በመጀመሪያ ደረጃ የምንመለከተው እንግዲህ አመራር ስንል ምን ማለት ነው? አመራር በምንልበት ጊዜ ሙያተኞች ያላቸውን አቅም አውጥተው እንዲጠቀሙ ማድረግ የሚችል፣ የሚያበረታታ፣ እምነት የሚጣልበትና በከፍተኛ ደረጃ loyal የሆነ ግለሰብ በጣም ያስፈልጋል። በጣም experienced የሆነ፣ professional የሆነ፣ በሙያው ላይ አንቱ የተባለ፣ ክለቡን ወደፊት ይዞ ሊሄድ የሚችል counselor፣ advocacy መሆን የሚችል፣ መምህር ሆኖ ሌሎችን ሁሉ ማሰራት የሚችል ጠንካራ የሆነ ባለሙያ በአመራርነት ያስፈልገናል ማለት ነው። በሌላ መልኩ እንግዲህ በእርጋታ የክለቡን አሰራር ከባለሙያዎች ጋር ተቀናጅቶ መቅረጽ የሚችል፣ ተግባብቶ መስራት፣ friendly የሆነ approach ያለው ጠንካራ የሆነ ግለሰብ ያስፈልጋል። ከሁሉም ሰራተኞች ጋር ጥሩ ግንኙነት ያለው፣ መተባበር የሚችል፣ creativity ው ከፍተኛ የሆነ፣ ከሰዎች ጋር መግባባት የሚችል፣ ጥሩ staff መፍጠር የሚችል የ leadership በጣም ወሳኝ እንደሆነ እንግዲህ ከተለያዩ ጠንካራ ከሚባሉ ሀገሮች የተወሰዱ የክለቦች አደረጃጀትን በማየት መረዳት ይቻላል። ጠንካራ የክለብ አስተዳደር ካለ ክለቦች በጎ ስራዎችን በማየት፣ በመማር፣ ከተለያዩ ጠንካራ ክለቦች የሚወስዱትን በጎ ተሞክሮችን በመመልከት እና በመተግበር ክለቦቻቸውን ከፍ ማድረግ ወደሚችሉበት ደረጃ ያሸጋግራሉ ተብሎ ይታሰባል። በተለይ ደግሞ ከ stakeholders ጋር on daily basis ሳይሰለች፣ ሳይማረር የሚሰራ፣ ሁልጊዜም ቢሆን ለክለቡ የሚታትር፣ visionary የሆነና የሰዎችን የተቋማትን ጥቅም የተረዳ፣ ለመረዳትም የሚፈልግ፣ በጣም business oriented የሆነ፣ ምክንያቱም በአሁኑ ጊዜ ክለብ ስንል አትራፊ የሆነ ተቋም ብለን ስለምናስብ ለ profit የሚተጋ፣ ግብ ያለው፣ አዳዲስ የአሰራር ስርዓቶችን የሚያስተባብር፣ የሚቀርጽ እና ክለቡን ወደፊት ይዞ የሚሄድ አካል በጣም ያስፈልጋል ማለት ነው። እንዲህ በሁለተኛ ደረጃ በጣም ጥሩና ታታሪ ሰራተኛ ይዞ መሄድ በጣም አስፈላጊ ነው። በጣም dedicated የሆኑ ሰራተኞች ያስፈልጉናል። Good staff እና ትልቅ asset ነው። ጠንካራ staff ካለን በአንድ ክለብ አደረጃጀት ውስጥ ብዙ ነገሮችን ለውጥ ማምጣት ይቻላል። ትክክለኛ the right people፣ ከዘልማድ አሰራር መውጣት የሚፈልግ፣ ስራውን አክብሮ መስራት የሚችል፣ ክለቡን የሚቀይር ምርጥ ሰዎችን መያዝ ያስፈልጋል፣ ግዴታ ይሆናል ማለት ነው። እንግዲህ በዚህ አይነት አደረጃጀት ውስጥ ስንሆን ነው ክለቦቻችን እያደጉ፣ ራሳቸውን እየቻሉ፣ ከሁል ጊዜም ተመጽዋችነትና ከልመና ወጥተው ራሳቸውን ችለው አትራፊ መሆን የሚችሉት በዚህ መልክ ሲደራጁ ነው። በቦታ ላይ የተፈተነ፣ ምንጊዜም ቢሆን ለትርፍ የሚታትር ሰውን መያዝ በጣም አስፈላጊ፣ ተወዳዳሪ የሆነ፣ ከተለያዩ ሰዎች ጋር መፎካከርን የሚወድና ሁልጊዜም ቢሆን አዲስ ነገርን ለማግኘት የሚጥር ሰው በጣም አስፈላጊ ነው። Staff አባላትን sense of pride እንዲሰማቸው ማድረግ በጣም ከ leadership ይፈለጋል። እነዚህን ጥሩ ሰራተኞችን ካዋቀርን በኋላ ጠንካራ እንዲሆኑ ማበረታታት ደግሞ የ leadership ኡ አንዱ ትልቁ ኃላፊነት ነው። Recognize ማድረግ ያስፈልጋል። Exceptional performance ያላቸውን፣ አዳዲስ አሰራር ይዘው የመጡትንና ፈጣሪዎችን በጣም ማድነቅ ያስፈልጋል። Staff talent እንዲጨምር ማድረግ ያስፈልጋል። ማበረታታት ያስፈልጋል እና የሚሰሩትን ሰዎች መገፋፋት ያስፈልጋል። ወደፊት እንዲሄዱ፣ አዳዲስ ነገሮች እንዲያመጡ የክለቡን አሰራር በበጎ መልኩ የሚቀይሩ ሰዎችን ሁሌም መደገፍ ያስፈልጋል። የዚህ አይነት አሰራርን እያጠናከረን ይዘን መሄድ መቻል አለብን ማለት ክለቡ ሁልጊዜም ቢሆን በዚህ መንገድ ከሄደ productive ሆኖ ረጅም ጊዜ እንዲቆይ ያስችሏል ማለት ነው። ከኋላ ቀር አሰራራችን የሚቀይሩ የ staff አባላትን እያጠናከርን ይዘን በምንሄድበት ጊዜ ክለባችን እየተለወጠ ይመጣል ማለት ነው። አድማጮቻችን፣ ከዚህ በመቀጠል ደግሞ ሌላ በክለብ ውስጥ passionate የሆነ culture እንዲኖረን በጣም አስፈላጊ ነው። በክለባችን ውስጥ የ culture of respect በጣም አስፈላጊ ነው። እንዲሰርጽ ማድረግ ያስፈልጋል። እርስ በርስ ሰራተኛው እንዲተባበር፣ መከባበር እንዲኖር ሁልጊዜም ቢሆን መለማመድ ያስፈልጋል፣ መተግበር ያስፈልጋል። የምንሰራቸው ስራዎች ከዚሁ ጋር ተያያዥነት እንዲኖራቸው ማድረግ ያስፈልጋል። እውቀት ያላቸው ትልልቅ ባለሙያዎችን መፍጠር፣ ማፍራት፣ መቅጠር በጣም አስፈላጊ የሆነ ነገር ነው። መለወጥ ይኖርብናል። ምክንያቱም ሁልጊዜም ቢሆን የምንሄድበትን የማይጠቅምንና ወደፊት ይዞ ሊሄድ የማይችል አሰራርን እየተውን መሄድ መቻል ስላለብን ችግርንም መልካም አጋጣሚዎችንም ልንማርባቸው ይገባል። እንደ መልካም አጋጣሚ መውሰድም ያስፈልጋል። Negativity ን በጣም tolerate ማድረግ አያስፈልግም። ከዛ ይልቅ culture of fun፣ positivity ን ማሳደግ፣ መሙላት፣ ደካማ ጎኖችን ማስተካከል በጣም አስፈላጊ ነገር ነው። የ staff፣ የተጫዋቾች፣ የ stakeholders አንድ ላይ ሆነው ስለ ክለቦቻቸው የሚወያዩበትን መድረክ በተለያየ መልኩ በማዘጋጀት፣ event ኦችን በማዘጋጀት celebrate ማድረግ ያስፈልጋል። Communication በጣም ስለሚጨምር communicate ባደረግን ቁጥር ደግሞ ችግሮቻችንን የምንፈታባቸውን መንገዶች ሁሉ እያስተካከልን መሄድ እንችላለን። Holiday parties በየአመቱ፣ በየ6 ወሩ፣ በ community programs ፍቅርን ማሳደግ በጣም ያስችላል። ምክንያቱም ክለብ ስንል family ማለት ነው። አንድ family ማደግ መለወጥ የሚችልበትን መንገድ ሁሉ እያስተካከልን ይዘን መሄድ መቻል አለብን። በዚህ ውስጥ እንግዲህ positive የሆነ feedback ይኖረናል ማለት ነው። ይሄ ደግሞ creativity ያችንን ይጨምራል፣ loyalty ን ይጨምራል፣ positive energy ያመጣል። ለስራ መነሳሳትን በከፍተኛ ሁኔታ እያሳደግነው እንሄዳለን ማለት ነው። ሌላው የበጎ አድራጎት ስራ በጣም አስፈላጊ ነው። Powerful programs እና እነዚህ በየጊዜው regular support group እየፈጠረን በክለቦቻችን አማካኝነት ለማህበረሰቡ እያስተዋወቅን የማህበረሰቡን ፍቅር ማግኘት በጣም ያስፈልጋል። እንደዚህ አይነት ነገሮች ክለቦቻችን ያሳድጋሉ። Sponsorship ኦቻችን ከኛ ጋር እንዲሰሩ ያደርጋል። አብዛኛው ማህበረሰብ ከኛ ጋር በፍቅር እንዲሰራ የሚያደርግ ነው እና strong sense of purpose መፍጠር በጣም አስፈላጊ ነው። ደጋፊን ማህበረሰብን ሰብስቦ ማስተባበር፣ ማሰልጠን፣ ፈንድ ማሰባሰብ በጣም ወሳኝ የሆነ የበጎ አድራጎት ስራ ነው። በዚህ ውስጥ እንግዲህ ክለቦቻችን የሚያድጉበትን መንገድ እንፈልጋለን ማለት ነው። ስለዚህ በህመምተኞች ላይ ሊሆን ይችላል፣ በተለያዩ ድጋፍ ማድረግ በሚፈልጉ የማህበረሰብ ክፍሎች ላይ ስራዎችን ማከናወን በጣም ወሳኝ የክለቦች ተግባር ነው። ለክለብ ፍቅርን ከ community ያጎናጽፋል፣ የ staff ሞራል ይጨምራል። እንግዲህ እንደዚህ አይነት ነገሮችን በሰራተኞች፣ በተጫዋቾች፣ በለጋሾች፣ በ sponsors አማካኝነት በማስተባበር ስራዎችን ማከናወን በጣም ትልቁ ስራ ይሆናል ማለት ነው። ይሄ እንደዚህ አይነት ነገር እየጨመረ በመጣ ቁጥር ውጤታማነታችን ይጨምራል። የምንፈልገው profit ለማግኘት ይረዳናል። Positive culture promote ማድረግም መልካም ነገር ነው እና እነዚህ life changing programs ላይ ጊዜ ወስዶ፣ ፕሮግራም ወስዶ በየጊዜው በአመት አንዴ ሁለት ጊዜ ማከናወኑ ትልቅ ትልቅ ውጤታማ ሊያደርገን ከሚችሉት አንዳንድ ተግባራቶች ውስጥ አንዱ ነው።